ችግሩ ሲጨምር እኛም ጨምረናል። ከችግሩ በላይ ጌታ ያኖረናል።
የጌታ ስም የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የተመሰገነ ይሁን። ጌታ ምሕረቱንና ቸርነቱን እያበዛልን መልካምነቱንም እያሳየን ነው። ልጆች እየተመረቁ፣ ልጆች እያገቡ ነው እና ይሄ ዝም ብሎ normal እንዳይሆንብን ጌታ ሲንቀሳቀስ የሚሆን ነገር ነው። ክብር ለስሙ ይሁን። ከዚህ የሚበልጥ ነገር እግዚአብሔር ያሳየናል። ክብር ለስሙ ይሁን። የጀመርነውን ትምህርት እንቀጥላለን። ያው በየመሃል አንዳንድ ነገሮች ይመጣሉ፣ ግን please ተከታተሉ። ቢያንስ እኔ ይሄን ትምህርት አልደግምም። ቢያንስ እኔ አልደግምም። እግዚአብሔር በሌላ በኩል ሊደግመው ይችላልና please ተከታተሉት። ዩቲዩብም ላይ ይሄ ሀሳብ ምን እንደሆነ በደንብ ምንድን ነው በመጨረሻው ጊዜ ሊሆን ያለው ነገር የሚለው በደንብ understanding እንዲኖራችሁ እጸልያለሁ። የምችለውን አደርጋለሁ። ግን ያው በየመሀል እንዲሁ አንዳንድ ነገሮች እየመጡ ይቆራረጣል። ቢሆንም ግን እንከታተለው። እንዴት ሰነበታችሁ? እግዚአብሔር የተመሰገነ ይሁን። አጭር ጸሎትና ከኔ ጋር ጌታ እንዲያስተምረን። ተመስገን። አንተ ደግና ድንቅ ጌታ፣ የተባረክ ተስፋችን፣ ስለ ቃልህ እውነት እናመሰግንሃለን። ሰዎች ቁጭ ብለው ብዙ ውሸት ይማራሉ፣ ብዙ ውሸት ይሰማሉ። እኛ ግን የነጠረ ሰማይና ምድር ሲያልፍ ማያልፍ የሚሰራ የሚፈጸም እውነት እንሰማለን። ጌታ ሆይ ዋጋው ስንት ነው የዚህ? እናከብርሃለን። ስለ ትልቁ ቃልህ እናከብርሃለን። እግዚአብሔር ሆይ አስተምረን፣ መንፈስህም በዚህ ይመላለስ። የሰው ሁሉ ጆሮ ይከፈት፣ የኔም አፍ ይከፈት። ሃሌሉያ! ቃልህ ተዘርቶ ይብቀል፣ ብዙ ፍሬ ያፍራ። እግዚአብሔር ሆይ ተባረክልን። የጨለማ ስራ ተወግቶ ከያለበት ተወግቶ ለቆ ይውጣ። አዛለው ይውጣ። ጌታ ሆይ አንተ ግን ክበር፣ ሁሉ ለክብርህ ይሁን በኢየሱስ ክርስቶስ ስም አሜን። እንግዲህ ባለፈው ጊዜ የጀመርነው ምንድን ነው? እንነጠቃለን ካልን በኋላ ከንጥቀት በኋላ ምንድን ነው የሚሆነው የሚለው ላይ ነው የተነሳ ነው። ከተነጠቅን በኋላ፣ ቤተክርስቲያን ከተነጠቀች በኋላ፣ አማኞች ከተነጠቁ በኋላ ለ7 ዓመት በሰማይ እንቆያለን። ከ7 ዓመት በኋላ ነው ተገልጠን ጌታ ኢየሱስ ክርስቶስ ተገልጦ በክብር የሚመለሰው። በስውር መጥቶ ቤተክርስቲያንን ከወሰደ በኋላ ለ7 ዓመት በሰማይ እንቆያለን እና እዛ ምንድን ነው የሚሆነው የሚለውን አንስተን ነበር። ሁለት ትልልቅ ጉዳዮች ይሆናል። የክርስቶስ የፍርድ ወንበር ይሆናል። የበጉ ሰርግ ይሆናል። እንሞሸራለን። በጌታችን ፊት የፍርድ ወንበር ፊት እንቀርባለን ብለናል። ያንን ነው ማየት የጀመርነው። በጌታ በኢየሱስ ክርስቶስ የፍርድ ወንበር ፊት ስንቀርብ ምንድን ነው ዓላማው ስንል ለኩነኔ አይደለም። ለኩነኔ የሚሆነው ራእይ ምዕራፍ 20 ላይ የምናየው የነጩ ዙፋን ፍርድ ነው። ስማቸው በሕይወት መጽሐፍ ያልተጻፉ ሰዎች ናቸው ለኩነኔ ፍርድ የሚቀርቡት። ይሄኛው ፍርድ ምንድን ነው ስንል እኛ ላይ ሳይሆን ስራችን ላይ የሚሰጥ ፍርድ ነው። በምድር በነበርንበት ጊዜ አያችሁ፣ ክርስትና እንደው እንደፈለገ ረጭ ዘጭ የሚባልበት እንዳልሆነ የሚነግረን ነገር ምንድን ነው? ስራችን ይፈረዳል። በዛ ጊዜ በዚህ ምድር የኖርነው ኑሮ ማለት ያገለገልነው አገልግሎት፣ እግዚአብሔር ጻድቅ ስለሆነ በፍርድ ወንበር ፊት ሰዎችን ለምን እንደሚያቀርብ ታውቃላችሁ? ለተደረገ የጽድቅ ስራ reward ማድረግ ይፈልጋል። ጻድቅ ስለሆነ ለተደረገም አመፅ ጻድቅ ዳኛ ስለሆነ ቅጣት መስጠት ይፈልጋል። እግዚአብሔር ዳኛ ነው። ሁል ጊዜ የእግዚአብሔር ዳኝነት እንዳይጠፋችሁ። እግዚአብሔር በሕይወታችሁ ላይ ዳኛ ነው። በትዳራችሁ ላይ ዳኛ ነው።
ምስክርም ነው ዳኛም። እግዚአብሔር ያያል፣ ሌላ ምስክር ስለማያስፈልገው ማለት ነው። እና ወደ ክርስቶስ የፍርድ ወንበር ፊት እንቀርባለን እኛ አማኞች በሰማይ። እና የፍርዱ መሰረት ምንድን ነው? በምን ላይ ተመስርቶ ነው ጌታ የሚፈርደው? በምን ላይ base አድርጎ ነው የሚጠይቀን የሚሉትን ነው እያነሳን ያለ ነው። እና እነሱን ልብ እንበላቸው። የታወቁ ናቸው፣ ግን ደግሞ ልብ አይባሉም። ስለዚህ እናሳስባለን። ሁለት ነገር አንስተናል። አንደኛ የተሰጠን ነገር ላይ መሰረት ያደርጋል ብለናል። የተሰጠን መክሊት፣ የተሰጡን እድሎች፣ ለሁላችን እኩል እድል አልተሰጠንም። ለአንዳንዶቻችን በጣም ብዙ እድሎች ተሰጥተውናል። ለአንዳንዶቻችን ደግሞ ብዙ እድል አልተሰጠንም። ግን ያልተሰጠው ሰው ግን የለም። ገንዘብ አለ እጃችን ላይ፣ እውቀት አለ እጃችን ላይ፣ የእግዚአብሔር ጸጋ አለ እጃችን ላይ። መልካም የምናደርግባቸው፣ የእግዚአብሔር ፈቃድ የምንፈጽምባቸው፣ አያችሁ፣ opportunity ዎች የሚመጡት with responsibility ነው። ሁል ጊዜ እድል ስናገኝ እንፈነጥዛለን። ማሰብ ያለብን ወደ እኛ የመጡ እድሎች በሙሉ ከተጠያቂነት ጋር ነው የሚመጡት። እንዴት እንደተጠቀምንባቸው፣ ምን ላይ እንዳዋልናቸው፣ ምን እንደፈጸምንባቸው አብሮ ይጠየቃል። እና ልባም ክርስቲያን ወደ እሱ የሚመጡትን ነገሮች ሁሉ ባላደራ ስለሆነ እንዴት manage እንደሚያደርጋቸውና ምን ላይ እንደሚያውላቸው ያስተውላል፣ ያስተውላል። ስለዚህ ጌታ የሚጠይቀን እንደተሰጠን መጠን ነው። አብሬ ልንገራችሁ፣ ባልተሰጣችሁ ነገር አትኳትኑ። ከየትም ልታመጡት አትችሉም። አልተሰጣችሁ አልተሰጠም። መዝሙር ያልተሰጠው ለመዘመር አይጨነቅ። ሰባኪ ያልሆነ ለመስበክ አይጨነቅ፣ አይጨነቅ። ያልተሰጠን ነገር ላይ አትጨነቁ። ግን focus አድርጉ የተሰጣችሁ ነገር ላይ፣ ሰጣችሁ ነገር ላይ በጣም focus አድርጉ። ያንን እዩት። እግዚአብሔር ለእኔ ምን ሰጥቶኛል? Share የማደርገው ነገር ምን አለ? ለእግዚአብሔር መንግስት መስፋት የማደርገው ነገር ምን አለ? ምንድን ነው? በየቀኑ ራሱ የሚመጡ ነገሮች አሉ። የሚረዱ ሰዎች ይመጣሉ። አይዞህ የሚባሉ ሰዎች ይመጣሉ። ብዙ ነገር ይመጣል። እኛ ለየት የሚያደርገን ነገር እኛ ጋር ያሉት ነገሮች ሁሉ ከእግዚአብሔር ክብርና ተጠያቂነት ጋር የተያያዙ ናቸውና ሕይወታችን በዛ መሰረት ነው የምንቀርጸው። ሁለተኛው ምን ብለናል? የምናደርግበት መነሻ ሀሳባችን ነው ብለናል ባለፈው ጊዜ፣ motive ኣችን። ምክንያቱም ብዙ ነገሮች በብዙ ምክንያት ይደረጋል እና ምን መመለስ አለብን? አድርጌያለሁ የሚለውን ብቻ ሳይሆን ለምን እንዳደረግን መመለስ አለብን። እሱን ነግሬያችኋለሁ። እሱ በጣም ትልቅ ኪሳራ ነው። ሁላችን ውስጥ ፈተና አለ። ነግሬያችኋለሁ። ፈተና አለ። የአንዳንዶቻችን ሞልቶ ይገነፍላል፣ wrong motive። የአንዳንዶቻችን ግማሽ ነው። የአንዳንዶቻችን ያሰክረናል። የአንዳንዶቻችን ግማሽ ነው። የአንዳንዶቻችን ትንሽ ነው። ግን በጣም ከዚህ የጠራ ሰው አለ ለማለት እቸገራለሁ። ግን እንታገላለን። ስለዚህ ምን መሆን አለበት? ትክክለኛ ልብና ትክክለኛ እጅ መገናኘት አለባቸው። Right heart with right hand። አንዳንድ ጊዜ wrong heart with right hand፣ የተሳሳተ ልብ ከተሳሳተ እጅ ጋር ይገናኛል እና እግዚአብሔር የቀና ልብ ይስጠን። አሜን ወገኖቼ። እኔ አንድ ነገር ልንገራችሁ፣ ከእኛ መልካም ነገር የለም። መልካም ነገር ሲደረግ ብዙ ነገሮች ለሃይማኖት ስለሚባሉ ነው። አያችሁ፣ አንዳንድ ሰው ክብሩ ሁሉ ለጌታ ይሁን ይላችሁና ወረድ ሲል ሲበዘብዘው ታያላችሁ፣ ሲዝቀው ታያላችሁ። የምንናገራቸው ነገሮች እዚህ መድረክ ላይ እውነት ናቸው። አለበለዚያ ፈሪሳዊ እንሆናለን፣ ግብዝ እንሆናለን፣ ግብዝ እንሆናለን። እና ለእግዚአብሔር ክብር ነው የምናደርጋቸው። ከኛ የሆነ ነገር የለም። ይሄን ደግሞ የማይገባን ከሆነ ምን አይነት ክፉና ባዶ ሰዎች እንደሆነ እግዚአብሔር ያሳየናል። አንዳንድ ጊዜ አምጥቶ ግን በጎነትን የሞላን ጌታ ነው። አርገነው ከሆነ መልካምነትን የሞላን ጌታ ነው። ክብሩ ለሱ ይሁን። ሶስተኛው ያንን ከዛ የሚቀጥሉት ይሄ ያለፈው ጊዜ የተናገርኩት ስለሆነ ነው። ሶስተኛው ለሰዎችና ለጌታ ስራ ባደረግነው መልካምነት ላይ፣ ለሰዎችና ለጌታ ስራ ባደረግነው መልካምነት ላይ። ቅድም ውዴ እያመሰገነች ነበር። እኔም በጣም ነው የማመሰግናችሁ። እንዴት መሰላችሁ? ልቤ ዝም ብዬ ነው የማያችሁ እኮ፣ ሰርጉ ላይ አያችኋለሁ። ዝም ብዬ በቃ እህቶችን አያለሁ፣ ደስታችሁን አያለሁ። እንዴት ስትሉ አንድ ቤት ውስጥ የተወለዳችሁ ወንድማማቾች እና እህትማማቾች ነው የምትመስሉት። እና በእኛም ሰርግ አይቻለሁ። በአሁኑ አልተለው አንድ ነው እንትናችሁ። እግዚአብሔር ይጠብቅላችሁ። እና እንዴት እንዴት ቁጭ ብዬ ደስ ነው የሚለኝ፣ ነፍስ ሐሴት ታደርጋለች። ምን አይነት የተባረኩ ናቸው እላለሁ። ክብር ለእግዚአብሔር ይሁን። እና ምንድን ፈልጌ ነው ግን መልካም ነገር የማድረግ እድል እንትን ነገሮች ሲፈጠሩ እድል ነው፣ ተጠቀሙበት። የውዴ ሰርግ ለእኛ እድል ነበረ፣ እድል ነበረ። እና የሆነ የምትሞሉት ክፍተት ሲኖር that is ለእናንተ ትልቅ በር ነው። አታፈግፍጉ። ለምን አይገኝማ? ሌላ ጊዜ፣ ሌላ ጊዜ አይገኝም። እና ሮጣችሁ ግቡበት። እናንተ ጋር ካለ የምታረጉት ነገር ካለ ግቡበት። እና የምናደርጋቸው መልካም ነገሮች በእግዚአብሔር ዘንድ ብድራት ይሰጣቸዋል። ቅድም የጠቀሰችው ዕብራውያን 6:10 ላይ ምን ይላል? ቅዱሳንን ስለ አገለገላችኋቸው ከዛ እስካሁንም ድረስ ስለምታገለግሏቸው ወረት አይደለም ማለት ነው። አቤት የእናንተ ወረት እንዳልሆነ አይቼዋለሁ። እኛ ሰርግ ላይ አይቼዋለሁ። ከዛ ውዴ ላይ አይቼዋለሁ። እንዲሁ በየፕሮግራሙ አይቼዋለሁ። ስላገለገላችኋቸው እና እስካሁንም ድረስ ስለምታገለግሏቸው ከምንድን ነው የሚመነጨው? ለስሙ ስላሳያችሁት ፍቅር። ምንድን ነው የሚመነጨው? አክስት ስለሆነች፣ አጎት ስለሆነ፣ አማራ ስለሆነ፣ ጉራጌ ስለሆነ፣ አፋር ስለሆነ ሳይሆን ለስሙ ካለ ፍቅር የሚመነጭ ስለሆነ። ደግሞ የአክስትነት የአጎትነት relationship የለም ማለት አይደለም። አለ፣ እሱንም ጠብቁት። ግን ባይሆንም ማለት ነው። እና ለስሙ ስላሳያችሁ ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም፣ ደሞዝ ይከፍላል። ላደረጋችሁት መልካም ነገር ሁሉ ይከፍላል ይላል። ከዛ ገላትያ 6 ላይ ከ9 እስከ 10 ደግሞ ምን ይላል? ባንዝል በጊዜው እናጭዳለን ይላል። እናጭዳለን ይላል። ብድራት አለን ማለቱ ነው። 6 ከ9 እስከ 10 ምን ባናረግ አንዳንዴ ትዝላላችሁ። አንዴ ምን አለች? በጣም በጣም ሰው ምትጠይ፣ ለሰው ምትጸልይ፣ በቃ ሁሉ ቦታው ገባ። እንዴት ነሽ አልኳት። ደከመ፣ ሩጫዬን ጨርሻለሁ አለች። ባንዝል፣ ተስፋ ባንቆርጥ በጊዜው እናጭዳለን። እዚህ ጋር አንድ ነገር ማንሳት ፈልጋለሁ። መልካም እያደረጋችሁ ምላሹ ግን ስታነቡት መጥፎ ሊሆን ይችላል፣ ግን እናንተ አትዛሉ። የት እንደምትዘሩ ታውቃላችሁ፣ ለማን እንደምትዘሩ ታውቃላችሁ፣ ከማን ዋጋችሁ እንደሚመጣ ታውቃላችሁና። ስለዚህ ለሰው ሁሉ ይላል ዛሬ፣ ለሰው ሁሉ መልካም አድርጉ። ይልቁንም ጊዜ ካገኛችሁ፣ possibility አቅሙ ካለ ለሰው ሁሉ አድርጉ። እኛ በሰው ሁሉ እናምናለን። አገር ሰላም ነው። ተኝታችኋል። አሁን እኮ በሰው ሁሉ አይታመንም። ወይ እኔ በአማራ ነው የማምነው፣ ወይ ደግሞ በትግሬ ነው የማምነው፣ ወይ ደግሞ በጉራጌ ነው የማምነው፣ ወይ ደግሞ በጴንጤነት ነው የማምነው፣ ወይ በሆነ ነገር ነው የማምነው። ለሰው ሁሉ አሜን በሉ። ከቻላችሁ ነው የሚለው ከእግዚአብሔር ቃል። ጊዜ ካገኛችሁ በእግዚአብሔር አምሳል ለተፈጠረ ሰው ሁሉ። ይሄን አንዳንዴ መስጠት ካልፈለግን ምን እንላለን? ማነው ደጅ ላይ የሚለምነው ብላ ኢትዮጵያ። በማን ስም አለ? በገብርኤል ስም አትስጠው፣ ሂድ በለው። በአላህም በምንም ይበል፣ እኔ በእግዚአብሔር ስም እሰጠዋለሁ ማለት ነው። እሱ በማንም ስም ይምጣ እና ለሰው ሁሉ፣ ይልቁን ደግሞ፣ በጣም ልብ በሉት፣ ይልቁን ደግሞ ለሃይማኖት ቤተሰቦች። ለሰው ሁሉ ኃላፊነት አለብን። ይበልጡን ግን ለእናንተ ኃላፊነት አለብን። አቤት ሰላም ነው። ለሰው ሁሉ ኃላፊነት አለብኝ። ከዛስ ለ family ያችሁ የበለጠ ኃላፊነት አለባችሁ የለባችሁ? ለምን? ለእኔ family እኔ ነኝ የመጀመሪያው responsible። ደህና ናችሁ ወይ? ለሃይማኖት ቤተሰቦች እኛ family ነን። አሜን ትላላችሁ። We are family። ሰይጣን የተገለበጠ ይሆን። የሚሰራቸው አጥሮች፣ የሚዘራቸው ዘሮች፣ የሚያደርጋቸው ታገለናል። ነገር ግን we are family፣ በእግዚአብሔር አባትነት ስር ያለን ደግሞ የዳንን፣ አንድ አባት ያለን፣ አንድ መንፈስ የሰጣን ቤተሰብ ነን። ስለዚህ የበለጠ ሰዎች ደግሞ የበለጠ ኃላፊነት አለባቸው። ለምን? እኛን አንዳንድ ዓለም ትጥለናለች እና እኔ ነኝ ለእናንተ ያለሁት፣ እናንተ ናችሁ ለእኔ ያላችሁት። ከዛ በኋላ ምን ይላል? ከዛ ማቴዎስ 10 ከ41 እስከ 42 ደግሞ ምን ይላል? ይህ ደግሞ በጣም ያስደንቀኛል። ከእግዚአብሔር ስራ አንጻር ነው። ነቢዩን በነቢይ ስም የሚቀበል የነቢይን ዋጋ ይከፍላል። በሰማይ በጣም የሚገርማችሁ ነገር የፓስተርነት ordination ያላገኙ፣ የነቢይነት ordination ያላገኙ፣ የሐዋርያነት ordination ያላገኙ፣ ነገር ግን የሐዋርያነት አክሊል፣ የነቢይነት አክሊል ብድራት እና የእረኛ አክሊል ብድራት የሚቀበሉ ሰዎች አሉ። መጽሐፍ ስለሚናገር ነው። ነቢዩን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ምን ማለት ነው? ነቢዩን በነቢይ ስም መቀበል ማለት ምን ማለት ነው? ነቢዩ እግዚአብሔር ለጠራው አገልግሎት በሚያደርገው እንቅስቃሴ ያንን አገልግሎት support ስታደርጉ ማለት ነው። አገር ሰላም ነው እንጂ ዝም ብሎ በስልክ እየደነበረና እያደናበረ አጭበርባሪ ሌባ ሳይሆን እውነተኛ ነቢያት፣ እውነተኛ እረኞች፣ እውነተኛ አገልጋዮች፣ እውነተኛ ወንጌላውያን። ይሄ ዘመን እውነተኞች የተረሱበት ጊዜ ነው። ሌቦች ደግሞ በጣም አንዳንድ ጊዜ የእኛን ቪዲዮ አያለሁ እና የእኛ ቪዲዮ 30 ሰው ነው የሚያየው። እና በጣም እኔ ልቤ በጣም ደስ ደስ ይለዋል ሁሉ ጊዜ። ለምን? እኔ እኮ ለሚነጠቁት ብቻ ነው የምሰብከው ነው። 30 ሰው ብቻ ነው የሚነጠቀው ማለት አይደለም። አንድ ወንድም አንድ ጊዜ ምን አለኝ፣ ፓስተር ነው፣ ልነግድ ገበያ ሄድኩ አለ እና እኔ የምነግደው ጨው ነው አለ። በዙሪያ ያሉት በሙሉ ስኳር ነው የሚሸጡት አለ። እነሱ ጋር ተሰልፈዋል። እኔ ጋር መጥቶ ጨው የሚገዛ አንድም ሰው የለም። ምናልባት የእኛ ትምህርት ጨው ጨው ይል ይሆናል፣ ግን ለእናንተ እንደሚጣፍጣችሁ ስለማውቅ I'm very happy፣ በጣም ደስ ይለኛል። እውነት ስለሆነ ነው። ስለዚህ የእግዚአብሔርን ስራ ሁል ጊዜ ደግፉ። ግን ስትደግፉ ምን ላይ እንደምትዘሩ እርግጠኛ ሁኑ። አንዱ ይሄ ሐሰተኛውን ነቢይ መረን የለቀቀው ሳያስተውሉ ገንዘባቸውን በሐሰተኞች ላይ invest የሚያደርጉ ሰዎች ናቸው። ሁል ጊዜ የእግዚአብሔር ስራ እንደግፈዋለን። በጸሎት፣ በገንዘባችን፣ በሚያስፈልግ ነገር በሙሉ መደገፍ ያስፈልገናል። እና ነቢይን በነቢይ ስም የሚቀበል ምን ማለት ነው? በነቢይ ስም የሚቀበል ማለት ምን ማለት ነው? አገልግሎቱን መደገፍ፣ እሱ የሚሰራውን የእግዚአብሔርን ስራ መደገፍ። እንደዛ የሚያደርግ ሰው የእሱን ዋጋ ይከፍላል ይላል። ይህን ሁሉ ያልኩት ለምንድን ነው? ለሰዎች ሁሉ በምናደርገው መልካም ነገርና በእግዚአብሔር ስራ ላይ በምናሳየው ነገር እግዚአብሔር ያንን ብድራት ይከፍላል። አራተኛ፣ ስለ ስሙ የታገስናቸው መከራዎች እና የከፈልናቸው ዋጋዎች። ስለ ስሙ የታገስናቸው መከራ፣ ስለ ስሙ ነው ያልኩት፣ ስለ ጥፋታችን አይደለም። ስለ ጥፋታችን፣ ጥፋቶቻችን የሚያስከፍሉ ዋጋዎች አሉ። ስለ ስሙ ያዕቆብ 1:12 በመከራ የሚጸና እግዚአብሔር ይርዳል። ምን አለ ማለት ነው? መከራ አለ፣ ግን በመከራ የሚጸና የተባረከ ነው፣ የሕይወትን አክሊል ያገኛል። አምስተኛ፣ ገንዘባችንን ያዋልንበት ቦታ፣ የገንዘብ ኢንቨስትመንት፣ ገንዘብ ላይ በጣም እንድታስቡ አሳስባችኋለሁ። በጣም በጣም serious ነው እሱ ነገር። በጣም ጉልበት ያለው ነገር ነው። አምላክም የሚሆን ነገር ነው። ገንዘቦቻችንን የምናውልባቸው ቦታዎች፣ invest የምናደርግባቸው ቦታዎች። ማቴዎስ 6 ከ19 እስከ 24 ምንድን ነው የሚለን? ማቴዎስ 6 ከ19 እስከ 24፣ ሌባ በማይሰርቀው ብልም በማይበላው መዝገባችሁን በሰማይ አከማቹ ይላል። በሰማይ አከማቹ ይልና ከዛ በኋላ ዝቅ ብሎ ሲያነብ ዓይንህ ጤናማ ብትሆን ይላል። አውዱ የተያያዘ ነው። ዓይንህ ጤናማ ብትሆን ሰውነት ሁሉ ብርሃን ይሆናል። ዓይንህ ግን ጨለማ ብትሆን ሰውነት ሁሉ ጨለማ ይሆናል ይልና ዝቅ ብሎ ለገንዘብና ለእግዚአብሔር መገዛት አትችሉም ይላል። ስለዚህ አውዱ ምንድን ነው? እዛ ጋር ዓይን የሚለው አውድ ምንድን ነው? ስለ ገንዘብ ያለን እይታ ሸፋፋ ከሆነ፣ our perspective on ገንዘብን በተመለከተ ያለን እይታ wrong ከሆነ ሕይወታችን ጨለማ ነው። ገንዘብን በተመለከተ መጽሐፍ ቅዱሳዊ የሆነ ያስፈልጋል። ሁለት ነገሮች፣ በትክክል ብቻ ወደ እኛ የሚገቡ ገንዘቦች መሆናቸውን ማጣራት፣ ወደ እኛ የሚገባው ነገር በትክክል ብቻና ብቻ እንዲመጣ። አሜን። ቀስ በላቸው። አሜን። ይሄ የኔ አይደለም። በእርግጥ እዚህ ሀገር የኔ ነው ብለህ ብትወስድ ማንቁርት ይዘው የሚወስዱት፣ ግን እንደዛ አይነት ነገር ከመጣ ማለት ነው። ከዛስ በኋላ ስናወጣው ደግሞ ትክክለኛ ነገር ላይ invest እንድናደርገው እና ሁል ጊዜ ገንዘባችንን ወደ ሰማይ ይዘን መሄድ አንችልም። ነገር ግን ወደ ሰማይ ግን መላክ እንችላለን። ለእግዚአብሔር መንግስት፣ ለእግዚአብሔር ስራ ስናውለው ማለት ነው። እና በጣም እንጠንቀቅ። ገንዘብ ለርኩሰት፣ ለክፋት፣ ለጥፋት፣ ለእግዚአብሔር ክብር ማይሆን፣ የቤተሰብ ኃላፊነታችንን ማንወጣበት፣ ቁም ነገር የሌለው፣ ያልተጸለየበት፣ ያልታሰበበት ነገር ላይ እንዳናውል ገንዘባችን ብድራት ያመጣል ወይም ኪሳራ እንዲኖረው ያደርጋል። ስድስተኛ፣ በወንጌል ወደ ጌታ የምናመጣቸው ሰዎች። ዳንኤል 12 ከ2 እስከ 3 እና አንደኛ ተሰሎንቄ ምዕራፍ 2 ከ19 እስከ 20። ዳንኤል 12፣ በወንጌል ወደ ጌታ የምናመጣቸው ሰዎች። ዳንኤል 12 ከ2 እስከ 3 ምን ይላል? ብዙ ሰዎችን ወደ ጽድቅ የሚመልሱ ሰዎች እንደ ከዋክብት ያበራሉ። እንደ ከዋክብት ያበራሉ ይላል። ብዙ ሰዎችን ወደ ጽድቅ የሚመልሱ ሰዎች። አንደኛ ተሰሎንቄ 2:19 20 ላይ ሐዋርያው ጳውሎስ የተሰሎንቄ ሰዎችን ምን ይላቸዋል? እናንተ በጌታ ፊት ትምክህታችን ናችሁ፣ ደስታችን ናችሁ፣ ምስጋናችን ናችሁ ይላቸዋል። በጣም በብዙ መከራ ነው ወንጌል የሰበካቸው። በጣም በብዙ መስዋዕትነት ነው ወደዚያ እየተደበደበ ነው ያደረሰው። ግን ባያቸው ቁጥር እናንተ ትምክህቶቼ ናችሁ፣ በጌታ ፊት ምስጋናዎቼ ናችሁ፣ የፊልጵስዩስንም ሰዎች አክሊሎቼ ናችሁ እናንተ ይላቸዋል። እና ወንጌልን ለሰዎች ወደ ጌታ ያመጣናቸው ሰዎች በጌታ ቀን ትልቅ ብድራት እንዲሰጠን ያደርጋል። የጌታ ስም የተባረከ ይሁን። ሰባተኛው ለእግዚአብሔር ቃል ያለን ታማኝነት። በጣም ልብ እያላችሁ እነዚህ ጉዳዮችን value እናደርጋለን ማለት ነው። መክሊታችንን መነገድ፣ right motive እንዲኖረን ማድረግ፣ መልካም ማድረግ፣ የእግዚአብሔር ስራ መደገፍ፣ መከራን መታገስ፣ ዋጋ መክፈል፣ ገንዘባችንን invest የምናደርግበትን ቦታ መምረጥ፣ ሰዎችን ወደ ጌታ ማምጣት። ሰባተኛ ላይ ያየሁት ያገኘሁት በእግዚአብሔር ቃል ለእግዚአብሔር ቃል ያለን ታማኝነት። እኔና ፓስተር ወርቁ የተሰጠን ትልቅ ከባድ ኃላፊነት ቢኖር ይሄ መጽሐፍ በጣም ከባድ ኃላፊነት ነው። እኔ ያስጨንቀኛል ሁሉ ጊዜ። እዚያው የማውቀውን ጥቅስ እንኳን ስድስቴ ነው አይቼው የምመጣው። ይሄ የንጉሥ አዋጅ የንጉሥ ቃል ስለሆነ ሰማይና ምድር ያልፋል፣ ይሄ ቃል አለ። እግዚአብሔር በዚህ ቃል አይቀልድም እና ዝም ብላችሁ አትመዝርጡት። አሁን በቃ ጴንጤው ዝም ብሎ ይመዘርጠዋል። በዛም እየወጣ እዚህ አንድ ከእናንተ ብዙዎች አስተማሪ አይሆኑ። እግዚአብሔር ቃል በትንሹ አታካፍሉ ማለት አይደለም። ግን በጣም አንዳንድ ሰዎች ይደፍራሉ። የጠለቀ ስነ መለኮታዊ ትንተና ለመስጠት ምንም አይነት ስልጠና ሳይኖራቸው ድፍረታቸው በጣም ይገርመኛል። ዝም ብሎ የሚመዘረጥ ነገር አለ። መማር ያስፈልጋል። ጸለይ ያስፈልጋል። እርጋታ ባለው መንገድ መጠናት አለበት። ለሰዎች ምን እንደምንዘራ ማወቅ አለብን። እደግማለሁ፣ እግዚአብሔር የሰጠን አጭር ቃል መከፋፈል ይገባናል። ግን አስተምራለሁ ብሎ መድረክ መያዝ፣ ሚዲያ መያዝ በጣም አደገኛ ነው። በጣም አደገኛ ነው። ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ ይቀበላሉ። ሰዎች ቶሎ ያወቁ ይመስላቸው። ነገራችን ላይ ስታጠኑት ብትውሉ እያጠናችሁ መልሶ እንደገና ጥሬ የሚሆን መጽሐፍ ነው ይሄ መጽሐፍ። እና እንደ ቤተ ክርስቲያን እኔ ደስ አይለኝም የእግዚአብሔር ቃል ሲንሻፈፍ። እኔን ወጥቶ ቢያሻፍፈኝ ይሻለኛል፣ ይከፋኛል። መድረካችን ላይ ሲንሻፈፍ እኔም በተቻለኝ መጠን ሳላውቅ ይሆናል እንጂ እግዚአብሔር ባለማወቅ ምሰራውን ይቅር ይለኛል። በተቻለ መጠን ዓይኔን አሞጭሙጬ ነው የምመጣው። ብዙ ዓመት አንብቤዋለሁ፣ 40 ዓመት ተምሬዋለሁ። ብዙ ዓመታት ተምሬዋለሁ፣ ግን እፈራዋለሁ። ሰይፍ ነው። ሰይፍ ጥንቃቄ ከሌለው ጸሎቶቻችን በእግዚአብሔር ቃል መሆናቸው፣ መዝሙሮቻችን በእግዚአብሔር ቃል፣ ለእግዚአብሔር ቃል ያለን ታማኝነት በጣም በጣም ተጠያቂነት አለ እና ወደዚህ መድረክ ከምንደረደር ይልቅ ወደ ኋላ ብል ይሻለኛል። ማቴዎስ 5 ላስፈራራችሁ አይደለም። እግዚአብሔር ጸጋ ይሰጣል፣ ግን ዲሲፕሊን ከሆናችሁ ማንበብ ያስፈልጋል ለማለት ነው። 5 ከ18 እስከ 19 ጌታ ኢየሱስ እንደዚህ አለ፣ እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቷን፣ ካነሱት ትእዛዛት አንዲቷን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይሆናል። በጣም ትንሿን የሚሽር ለሰውም ደግሞ እንደዚሁ የሚያስተምር ሰው መንግሥተ ሰማያት በጣም የሚያፍርና የመጨረሻ ሰው ይሆናል። ከዛ ደግሞ ይቀጥልና ምን ይላል? እንዲሁም ደግሞ የሚያደርግ የሚያስተምር ማንም ቢሆን በመንግሥተ ሰማያት ታላቅ ይሆናል። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሐዋርያው ጳውሎስ ከ1 እስከ 5 ጢሞቴዎስን፣ ሁለተኛ ጢሞቴዎስ ምዕራፍ 4 ከ1 እስከ 5፣ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። የደረደራቸው ነገሮች ተመልከቱ። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በኢየሱስ ክርስቶስ ፊት፣ በመገለጡ ፊት፣ በመላእክት ፊት የደረደረው ነው። ቃሉን ስበክ፣ ቃሉን ስበክ። እና ሁልጊዜ እግዚአብሔር እንደረዳን እናንተም አጣሩ። የእግዚአብሔር ቃል መሰበኩን አለመሰበኩን አጣሩ። ዝም ብለህ አሜን በል ስላለ አልልም፣ አልልም በጭራሽ። ድንጋይ አንስቶ ይምታኝ እንጂ አልልም። አሜን አልኩ ማለት አጸናሁ ማለት ነው ያለኝ። አሜን አትበል፣ በፍጹም አትበል። ከእግዚአብሔር ቃል ካልወጣ አልልም። ምክንያቱም አሁን ብዙ ናቸው። ፍልስፍና ይመጣል፣ ፖለቲካ ይመጣል፣ የሰው ስሜት ይመጣል፣ ስህተት ትምህርት አለ። አሜን አንልም። እኛ አሜን የምንለው አሜን ለሆነው ጌታ ብቻ ነው። ስለዚህ እኛም ቃሉን ለመስበክ እንተጋለን፣ እናንተም የእግዚአብሔርን ቃል ብቻ አዳምጡ እና ቃሉን ስበክ። ፈተናው ምንድን ነው? ሰዎች ለራሳቸው አስተማሪ ያዘጋጃሉ። ለምን? እውነት ጆሯቸውን ስለሚያሳክክ ደስ የሚያሰኝ ንግግር የሚናገሩ አስተማሪዎች ያዘጋጃሉ። ብዙ ሰዎች ስብከቱ ደስ ይል ነበር ይሏችኋል እንጂ የእግዚአብሔር ቃል ነበረ ብትሏችሁ መልስ አይሰጧችሁ። እንደሱ ከሆነ ሄደህ ፊልም ቤት ኮሜዲ ተመልከት፣ እንትንን ዩቲዩብ ከፍተህ ተመልከት። እኛ ሰዎች ለማስደሰት ሳይሆን የእግዚአብሔር ቃል ሰዎችን ለማዳን ነው፣ የዘላለም ሕይወት ለመስጠት ነው፣ ለመቀደስ ነው፣ ከእግዚአብሔር ጋር ለማስታረቅ ነው፣ ሰማያዊ ዜጋ ለማድረግ ነው። ስለዚህ እናንተም ስትሰሙ የሚመራችሁን ነገር እንኳን እያጣጣምክ አስገባው ትድንበታለህ። እና እዚህ ቤተክርስቲያን አንቀልድም፣ በእግዚአብሔር ቃል አንቀልድም። ሄደን በሌላ ነገር መቀለድ፣ በእግዚአብሔር ቃል አንቀልድም፣ በጭራሽ አንቀልድም፣ አንቀልድም። በእግዚአብሔር ቃል አንቀልድም። የእግዚአብሔር ቃል፣ ስለ እግዚአብሔር ቃል የማንንም ፊት አናፍርም። ስለ እግዚአብሔር ቃል ለማንም ሸብረክ አንልም። የእግዚአብሔር ቃል የእግዚአብሔር ቃል ነው፣ ሰማይና ምድር የጸናበት ነው ይላል ይላል። አንቀንስም። ከደከመን አቅቶን ነው እንላለን። እግዚአብሔር ቃል እንኳን እንዲህ አይልም፣ ግን እኔ ተሸንፌ ነው፣ እኔን ምሕረት አድርጉልኝ ጸልዩልኝ እላለሁ እንጂ ቃል አልቀይርም፣ ጥቅስ አልቀይርም፣ አላጣምምም። ስለዚህ you have to serious on the word of God። እግዚአብሔር ቃል ካለ አለቀ። ካቃተህ አቃተኝ ነው ማለት ያለብህ እንጂ ህገ መንግስት ልትቀይር አትነሳ። የእግዚአብሔር ህገ መንግስት ካቃተህ አቃተህ፣ ጸጋ ይሰጥሃል፣ ያነሳል፣ ይፈውሳል። እና ይሄ በእግዚአብሔር ቃል ላይ ያላችሁ ይሄ ደስ የሚለንን ኬክ ብቻ መምረጥ አይቻልም። ቀላሏን እንኳን የሚቀንስ ነው የሚለው። በነገራችን ላይ የእግዚአብሔር ቃል ከማር ወለላም ይልቅ ልባቸውን ለከፈቱ ሰዎች ይጣፍጣል። ይጣፍጣል። ረጋ ብላችሁ taste አድርጋችሁት ከሆነ፣ ዝም ብላችሁ የቻናል እየቀያየራችሁ አሯሩጣችሁ አይደለም፣ ግን ቁጭ ብላችሁ taste አድርጋችሁት ከሆነ ከማር ወለላም ይልቅ እና ለእግዚአብሔር ቃል ያለን ታማኝነት ያሸልመናል ወይም ያስጠይቀናል። ክብር ለጌታ ይሁን። እነዚህን ካል የፍርዱ ውጤት ምን ነው የሚሆነው? የፍርዱ ውጤት ለሁለት ነው የሚከፈለው። አንደኛ ቆሮንቶስ 3 ከ14 እስከ 15 እንደሚነግረን ተቀባይነት ያገኙ ደሞዝ ይቀበላሉ። ተቀባይነት ያላገኙ፣ ስራቸው የተቃጠለባቸው ሰዎች እነሱ ደግሞ ደሞዝ ሳይቀበሉ ይቀራል። አንደኛ ቆሮንቶስ 3 ከ14 እስከ 15 እሱን ይናገራል። ያ ቀን እሳቱ የእያንዳንዳችንን ስራ ይፈትነዋል፣ ያጠራዋል ይላልና በእሳት ውስጥ ካለፈ ምን ማለት ነው? በእግዚአብሔር የመለኪያ criteria ውስጥ ያደረግነው ነገር ካለፈ ደሞዛችን እንቀበላለን። በእግዚአብሔር የመለኪያ criteria ውስጥ ካላለፈ ምድር ለምን አያጨበጭብልህም? ይቃጠላል፣ ይቃጠላል። እና ስራቸው ተቀባይነት ያገኘ ሰዎች ምንድን ነው የሚያገኙት ሽልማት? ቶሎ ቶሎ እላለሁ። እሱንና የተቃጠለባቸውን ጉዳይ አንስቼ ጠቀለላል። በጣም የሚገርማችሁ ነገር የሚሰጠን ሽልማት ወይም ደመወዝ ከምናስበውና ከምንገምተው በላይ ትገረማላችሁ፣ ትደነቃላችሁ። አሁን እንደዚሁ በሰው ቋንቋ ይነገራል እንጂ imagine ልታደርጉት አትችሉ። ሮሜ 8:18 ሐዋርያው ጳውሎስ እንደዚህ ይላል፣ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን መከራችን ምንም አይደለም ይላል። ምንም አይደለም። ልናገኘው ካለው ብድራት ጋር ሳየው እንደሱ መከራ የተቀበለ፣ እንደሱ የተራበ፣ የተገረፈ፣ በጣም የተሰቃየ ሐዋርያ የለም። በጣም በብዙ ስቃይ አልፏል። ግን ምን ይላል? ብድራቱን ሲያየው አይመጣጠንም ይላል። እና እግዚአብሔር የሚሰጠን ብድራት በጣም ታላቅ። ዕብራውያን 11 ከ24 እስከ 26 ሙሴ ቤተ መንግስቱ ሲለቅ ጅል ሆኖ የለቀቀ ይመስላችኋል? በጣም የእግዚአብሔር ሰዎች ሂሳብ እንደሚሰሩ ሌላ ሰው ማንም አይሰራ። እናንተ ሞኝ ጌታ ይባረክ በቃ ለጌታ ሲል ይሄ ጅል እስቲ ያለ እንትን ድቡ ድቡ ይበል እስቲ ትላለህ። በጣም calculate ነው የሚያደርጉት። ምን ይላል ስለ ሙሴ ሲናገር? ከክርስቶስ ጋር መከራ መቀበል የሚበልጥ፣ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና ሂሳቡን ሰርተዋልና። የፈርዖንን ቤተ መንግስት በክርስቶስ ከሚያገኘው ክብር ጋር ሂሳቡን ሲያሰላው ይሄ በጣም ያዋጣል አለ። ስለዚህ ወደሚያዋጣው ቢዝነስ ገባ ማለት ነው። እጅግ ይበልጣል። ማቴዎስ 25 ላይ ምን ይላል? በጥቂቱ ታምነሃልና። እየሰማችሁ ነው ያላችሁ? ያደረጉት ምንድን ነው? ጥቂት ነው፣ በብዙ ተሾመ። እና በሰማይ አንዱ በጣም ይሸለማሉ የምትሏቸው ሰዎች፣ ትልቅ አገኛለሁ ብለው የሚገቡ ሰዎች በጣም ትንሽ ሆነው ሲገቡ እና ስትገቡ ስገባ እናያለን። ምንም የላቸው የምትሉና ራሳችሁ ትልቅ ሆነው ይገባሉ እና እዛ ምን ትደነቀ ይሄን ያህል አድርጌ ነበር ትላላችሁ። አሜን ሃሌሉያ። ይሄን ያህል ነው ወይ real እንደው ምን እንላለን? እባክህ እንደገና ወደ ምድር የመሄድ ዕድል ስጠና ትንሽ እንድንሰራ ፍቀድልን እስክትሉ ድረስ ትገረማላችሁ፣ ትደነቃላችሁ። በጣም ትገረማላችሁ። ከምናስበው በላይ ነው ብድራታችን። ለዚህ ጌታ 24 ሰዓት 7 ቀን 48 ሰዓት ብንሮጥ ያዋጣናል፣ ያዋጣናል። ሞኝ ስለሆንን አይደለም፣ ያኛው ስለሚበልጥ ነው። እና በጣም ዝም ብዬ ወደፊት እንትን አልበል እንጂ ይህንን ሳጠና በጣም ልቤን የኮረኮረ እንደሆነ ታውቃላችሁ። እስካሁን በጣም ልብ አላልኩትም። በሰማይ ሽልማቶቹ እነግራችኋለሁ። አንዱ የምናገኘው ነገር የበለጠ ጌታን የማገልገል እድል ነው የምናገኘው። እና አንዳንድ ጊዜ የአንዳንድ ሰዎች አገልግሎት በቪዲዮ አይታችኋል ቁጭ ብላችሁ እና ተመኝታችሁ አታውቁም? ጌታ ሆይ እንደዚህ ሰው ባገለግል ብላችሁ አታውቁም? በሰማይ ባሪያዎቹን ያገለግሉታል ስለሚል ይኸው እናንተ አሁን ስለ ወርቅ ስለ ብር ምናምን በሰማይ ያንን ውብ ጌታ የማገልገል፣ ክብር ለእግዚአብሔር ይሁን። እሱን serve የማድረግ፣ ከሌላ ሰው ይልቅ ቀረብ ብለን እሱን የማገልገል እድል ነው የምናገኘው። እና እዚህ በተሰጠህ እንትን ብትል በጣም እሱን serve የማድረግ እና ጠዋት ምን ጸለይ በቃ ዳኝና እዛ እዚህ famous ላልሆን ይችላል፣ መኖሬም ላይታወቅ ይችላል። አለ እንደዛ ሰው ልባል ይችላል። እዛ ግን ጌታዬ ለዘላለም በተሻለ ቅርበት፣ በተሻለ ክብር፣ በተሻለ መጠጋት ኡማራባዳስ የማገለግልበትን እድል ማግኘት እፈልጋለሁ። እዚህ ስብከት ባጣ፣ ፓስተርነት ባጣ I don't care። እዛ ግን ማጣት የማልፈልገው ነገር ጌታዬ በተሻለ ደረጃ፣ በተሻለ position፣ በተሻለ stat ኦፓና ማራባዳ በፊቱ እንዴት እንደሚመኩ አይታችኋል። አለ ገብርኤል። እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነው። እና እዛ ምን ትላለህ? እኔ እኮ በአብ ፊት እኮ የምቆም አገልጋይ ነኝ ትላለህ ማለት ነው። እናንተ አትናፍቁ? ንጉሱን እያያችሁት serve ማድረግ ፍጹም በሆነው ሰማይ፣ ፍጹም በሆነው ክብር። ሃሌሉያ! እኔ በሰማይ ሄጄ ምዕመን መሆን አልፈልግም። እዚህ ምዕመን መሆን ምንም አይደል። በሰማይ ደፍ ደፍ ሲል በቃ ለንጉሱ ና ልጄ እያለ ዳበስ እያለ ሲሄድ ይሄን አድርገው፣ ይሄን አድርገው፣ ክብር ሲያጎናጽፈኝ፣ ስልጣን ሲሰጠኝ፣ ስወጣ ስገባ፣ ሳገለግለው፣ ስሰግድለት፣ ሳከብረው፣ ያንን ዘላለማዊ ዕድል ለዘላለም ለእኛ የተሰጠ ንጉሱን ማክበር ክብር ነው። ሃሌሉያ! እዛ እሱን ማክበር ክብር ሆኖ ከገባ እዚህም ክብር አድርገህ ከያዝከው እዛም ክብር ሆኖ ይሰጣል። Let us serve God ከልባችን በአክብሮት። እና በጣም በእውነት አሁን በቃ ዝም ብዬ እንትን ስለው እድሜ ሁሉ በቃ አረጀብኝ። Wow፣ ወደኋላ ትንሽ ትንሽ ወደኋላ ሄጄ እና ደግሞ እዚህ ራሱ ካናዳም በጣም እንትን አለኝ፣ ሰፋ ያለ እንትን ሁሉ ፈለኩ ማለት ነው። እሳት ይጨምር ልባችሁ፣ ቅናት ይጨምር እግዚአብሔር። ዘላለማዊ አጀንዳ ያለ አይናችን የበራ እግዚአብሔር ባሪያዎች ያለን እግዚአብሔር። እና ይሄ አሁን ያለንበት እድል ዝም ብለን እየጨፈርን እያልክ ላብህን እያወረድክ የምትሄድበት ጌታን በሰማይ ለመክበርና ለማክበር እሱን serve የምናደርግበት ሜዳ ነው። ይሄ እሱ የምናደርግበት። ሽልማቶቹ ምንድን ናቸው? ደሞዝ ይለዋል መጽሐፍ ቅዱስ። አንደኛ ቆሮንቶስ 3:14 ደሞዝ ከቀዝቃዛ ውሃ ጀምሮ፣ ቀዝቃዛ ውሃ ጀምሮ ደሞዝ አለ። እስቲ አሜን በሉ። አንደኛ ቆሮንቶስ 3:10 ስራው ያልተቃጠለበት ደሞዙን ይቀበላል። እኛ ዝም ብለን ላም አለኝ በሰማይ ወተቷንም አላይ አይደለም። ደሞዝ አለ፣ ደሞዝ አለ። ለእያንዳንዱ ድካማችን ጌታ ደሞዝ ይሰጠናል። ሁለተኛ፣ ስራው ያልተቃጠለበትን አብ ያከብረዋል። አብ ያከብረዋል። Wow! እናንተ በሰው እንኳን መከበር እንዴት ትልቅ ነው። አብ ያከብረዋል። ና ይለዋል፣ ና ባሪያዬ ና። ታስታውሳላችሁ፣ እስጢፋኖስ ለክርስቶስ ሲሞት ጌታ ኢየሱስ ክርስቶስ እኮ ወደ አብ ቀኝ ሄዶ ተቀመጠ ነው አይደል የሚለው መጽሐፍ። ግን ቆሞ ተቀበለ። ቆሞ አየሁት ይላል። ፑማ ራባላ የእግዚአብሔር ልጅ ቆሞ ነው። አብ ያከብረዋል። ዮሐንስ 12:26 የሚያገለግለኝ ቢኖር ይከተለኝ፣ የሚያገለግለኝንም አብ ያከብረዋል። አብ በእግዚአብሔር መከበር ዳንኤል 12 ላይ እንዳየነው እንደ ከዋክብት መድመቅ ማብራት፣ ይሄ በምን level እንደሆነ፣ በምን ደረጃ እንደሆነ፣ እንዴት እንደሆነ ከመረዳት ያልፋል። ሶስተኛ፣ ወደ ጌታችን ደስታ በሙላት መግባት። ወደ ጌታችን ደስታ መግባት። ማቴዎስ 25:21፣ አንተ ታማኝ ልባም ባሪያ ወደ ጌታ ደስታ ግባ።
የጌታን ደስታ መካፈል፣ የጌታን ደስታ መካፈል። እዛ ብቻ እኔ እዚህም በጣም ደስ ይለኛል። የእግዚአብሔርን ሀሳብ ጌታ ረድቶኝ ባገለግል ቁጥር እዘላለሁ። በጣም ደስ ይለኛል፣ ኩራት ይሰማል። አራተኛ፣ በእግዚአብሔር መንግስት ውስጥ በተለያየ capacity መሾም፣ በተለያየ capacity። ያ መንግስት በጣም structure የሆነ ነው። በጣም ሰፊ አስተዳደር ያለው፣ በጣም ፍጹም የሆነ structure ኦች ያሉት ነው። ዝም ብለን አንዳንዶቻችን አዳራሽ ውስጥ ገብተን wow wow ስንል ብቻ ምናሽ በጣም የተደራጀ structure የሆነ በጣም ድንቅ የሆነ administration ያለው kingdom ነው ያ kingdom። እና በዛ ውስጥ እንነግሳለን። አንዳንዶቻችን በ1000 ዓመት መንግስት ውስጥ ይህን እድል እናገኛለን። ሌሎቻችን ደግሞ በዚያኛው መንግስት ውስጥ። ራእይ 20 ከ4 እስከ 6 1000 ዓመት አብረው ይነግሳሉ ይላል፣ ያስተዳድራሉ ማለት። ራእይ 22:5 ላይ አብረው ይነግሳሉ ይላል፣ ያስተዳድራሉ ማለት። ሉቃስ 19 ላይ ሄዳችሁ ስትመለከቱ አንተ አምስት ነግዶ አትርፎ የመጣው በአምስት ከተማ ላይ ሾምኩ ይላል። እና በተለያየ level፣ በተለያየ capacity፣ በተለያየ authority ክብር አብረን እንሾማለን፣ እንሰራለን፣ እናገለግላለን። ክብር ለኢየሱስ ይሁን። አምስተኛ፣ ልዩ ልዩ አክሊሎች እንደሚሰጡ ይናገራል መጽሐፍ። አምስት አይነት አክሊሎች ተዘርዝረዋል። እዛ ዝርዝር ውስጥ አልገባም። ግን የሕይወት አክሊል፣ የጽድቅ አክሊል፣ የክብር አክሊል፣ የማይጠፋ አክሊል፣ የደስታ አክሊል። እነዚህ አክሊሎች ይሰጡናል። ምን ማለት ነው? እነዚህ 24ቱ ሽማግሌዎች ስታዩ እነዚያ በሚዘመርበት ጊዜ ይገባሃል ሲባል እነዛን አክሊሎች አምጥተው በዙፋኑ ፊት አስቀመጡ እና እንከብራለን፣ መልሰን ለጌታችን ክብር እናቀርበዋለን። እሱ ደግሞ መልሶ ይሰጠናል። በአክሊሎች እግዚአብሔር አምላክ ብድራታችን ሰጥቶ ያከብረናል። ስድስተኛው፣ በአጠቃላይ ወደ እግዚአብሔር መንግሥት በሙላት መግባት ይሰጠናል። ሁለተኛ ጴጥሮስ 1:11 ላይ ይሄ ቃል ብዙ ጊዜ አስቸግሮኛል። ምን ማለት ነው በሙላት መግባት ማለት የሚል በጣም አስቸግሮኝ ነበር። ግን አንድ ሰው ምን አለ ሲጽፍ እንደዚህ አለ፣ በእግዚአብሔር መንግሥት ውስጥ የሁላችንም cup ሙሉ ነው አለ። እየሰማችሁ ነው ያላችሁ? ሆኖም ግን የእያንዳንዳችን cup size ይለያያል አለ። ገብቷችኋል? ምን ነገር የሁላችን ሙሉ ነው። ወደ እግዚአብሔር መንግሥት ስንገባ ሙሉ ነው። በሙሉ ደስታ ነው የምንገባው። ግን እዛ ያለን ክብርና እዛ ያለን ስፍራ ግን ይለያያል። እና በእግዚአብሔር ጌታን ያገለገሉ ስራቸው ያልተቃጠለ ሰዎች በእግዚአብሔር መንግሥት ውስጥ ያለውን ክብር በሙላት enjoy ያደርጉታል። Enjoy ያደርጉታል። እና ደሞዝ ይሰጠናል። አብ ያከብረዋል። ወደ ጌታ ደስታ እንገባለን። በእግዚአብሔር መንግሥት ውስጥ እንሾማለን። ልዩ ልዩ አክሊሎች ይሰጡናል። ወደ እግዚአብሔር መንግሥት እዛ ያለው እግዚአብሔር ለሕዝቡ ያዘጋጀውን ክብርና ደስታ በረከት በሙላት ይወርሳል። የተቃጠለባቸው፣ sorry፣ የእናንተ እንደማይቃጠል እርግጠኛ እንደው ምናልባት ቢኖሩ ምን ነው የሚሆኑት? የተቃጠለባቸው ምን ይሆናሉ? ይጎዳሉ። አንደኛ ቆሮንቶስ 3:15 የተቃጠለበት ግን ይጎዳል፣ ራሱ ግን ከእሳት እንደሚድን ይድናል። የተቃጠለባቸው ሰዎች ይጎዳሉ። ምን ማለት ነው? አንድ ጸሐፊ ሲጽፍ በጣም ግሩም ነገር ጻፈ። አንድ ምሳሌ ሰጠ። አንድ ሰው ground plus two ቤት ሰርቶ ከጨረሰ በኋላ ሁለተኛው ፎቅ ላይ ሆኖ enjoy እያደረገ እያለ ከታች basement ኡ ላይ ከታች አንደኛው ቤት ላይ እሳት ይነሳል እና ሲያይ በጣም ይደነግጣል። የሚጠፋ አይነት አይደለም። የሚወጣበት መንገድ ላይ እኮ ነው እሳቱ ያለው እና በዛ እሳት ውስጥ አሁን ምንም ነገር ማድረግ ስለማይችል በእሳት ውስጥ እንደምንም ያልፋል። እርሱም እየተቃጠለ ጭስጭስ እያለ ይወጣል። ከዛ ወጥቶ ሲቆም የሰራው ህንፃ በሙሉ የደከመበት ህንፃ አመድ ይሆናል። ሁለት ስሜት ነው ሰውዬ ያለው፣ የተቀላቀለ ስሜት። አንደኛው ከዚህ እሳት በመትረፉ ምክንያት ይደሰታል። ሁለተኛው ሐዘን ግን የደከመበት፣ ገንዘቡን invest ያደረገበት፣ enjoy አደርግበታለሁ ያለው ህንፃ ግን አመድ በመሆኑ ምክንያት ያዝናል። ሰላም። የተቃጠለባቸው ሰዎች ወደ እግዚአብሔር መንግሥት በመግባታቸው ይደሰታሉ። ነገር ግን በሕይወታቸው ዘመን ሙሉ የከሰሩበት ነገር ግን ከንቱ ሲሆን ይጎዳሉ፣ ያዝናሉ። እና ስራቸው የተቃጠለባቸው ሰዎች ይጎዳሉ። ሁለተኛ ያፍራሉ። አገልግለናል ብለው፣ ለጌታ ክብር ሮጠናል ብለው ያ የደከሙበት ነገር ገለባ ሲሆን፣ ያ የደከሙበት ነገር አገዳ ሲሆን፣ በእግዚአብሔር ዘንድ ሞገስ የሌለው ሲሆን ያፍራሉ። እግዚአብሔር ከዛ ይጠብቃችሁ። በእግዚአብሔር ፊት ከማፈር እግዚአብሔር ይጠብቅ። አንደኛ ዮሐንስ ምዕራፍ 2 ከ28 እስከ 29፣ ይህን ጥቅስ በደንብ ስሙ። ሐዋርያው ዮሐንስ ያስጠነቅቃል። አንደኛ ዮሐንስ ምዕራፍ 2 ከ28 እስከ 29 እንደዚህ ይላል አለ ማለት ነው። አሁንም ልጆች ሆይ፣ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእሱ ፊት እንዳናፍር። እስቲ እንዳናፍር በሉ። በመምጣቱ በእሱ ፊት እንዳናፍር። በእሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ በእርሱ እንደተወለደ እወቁ። እና ያስጠነቅቃል። እንዳታፍሩ፣ በመምጣቱ ጊዜ እንዳታፍሩ። እና የተቃጠለባቸው ሰዎች በመላእክት ፊት፣ በእግዚአብሔር ፊት ያፍራሉ። ሶስተኛ፣ የሁሉ ታናሽ ይባላሉ ወይም አይሾሙም። ቅድም ያነበብኩላችሁ ማቴዎስ ወንጌል ምዕራፍ 5 ከ18 እስከ 19 ምን ይላል? ከዚህ ቃል ላይ አንዷን ትንሿን የሚቀንስ በእግዚአብሔር መንግሥት የሁሉ ታናሽ ይሆናል። አይሸለሙም፣ ያፍራሉ፣ ይጎዳሉ፣ ይጎዳሉ። ብድራታቸውን ሳይቀበሉ ድካማቸው ከንቱ ይሆናል። እግዚአብሔር ከዛ ይጠብቅ። በመጨረሻ አንደኛ ቆሮንቶስ 15:58ን አንብቤ እጨርሳለሁ። እንግዲህ በክርስቶስ የፍርድ ወንበር ፊት ይሄንን የሚመስል ጉዳይ ይከናወናል። ይሄን የሚመስል ጉዳይ ይከናወናል። አንደኛ ቆሮንቶስ ምዕራፍ 15:58ን አነብና እጨርሳለሁ። በደንብ ስሙ። ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ፣ የማትነቃነቁ፣ የጌታም ሥራ ሁል ጊዜ የሚበዛላችሁ ሆኑ። ወገኖቼ፣ ድካማችን በእግዚአብሔር መንግሥት ውስጥ የምናደርገው፣ ሰው አይቶን ሳያየን የምናደርገው ዋጋ አለው፣ ከንቱ አይደለምና ምን ሁኑ ይላል? የምትደላደሉ፣ የበለጠ የእግዚአብሔር ስራ መስራት መሰረት የምትይዙ፣ እማትነቃነቁ፣ የሚነቀንቅ አለ፣ ወደኋላ የሚጎትት አለ፣ የማትነቃነቁ፣ ከዛ የጌታን ስራ የምትቀንሱ ሳይሆን የሚበዛላችሁ ሁኑ ይላል። እግዚአብሔር ይህንን መንፈስና ጸጋ ለሁላችን ያብዛልን። ጌታ በተገለጠ ጊዜ የማናፍር፣ በእውነትና በመንፈስ በታማኝነት እሱን የምናገለግል የምንከተል እንድንሆን ለሁላችን የእግዚአብሔር ጸጋ ይብዛልን። ቤቶቻችንን ዝቅ አድርገን እንጸልይ። ክብር ለኢየሱስ ይሁን። ምንድን ነው የሚያደርገው ይሄ ትምህርት? ነገራችንን ሁሉ ከጌታ ጋር እንድናያይዝ። አሜን ትላላችሁ? ከግብዝነት ያወጣናል። ከአስመሳይነት ያወጣናል። ዓለማዊ ከሆነ አስተሳሰብ ያወጣናል። ምን እንደምናደርግ እናውቃለን። ለምን እንደምናደርግ እናውቃለን። ለማን እንደምናደርግ እናውቃለን። ሰይጣን እዛ ሄዶ የሚያደናብረውን ያደናብር፣ እኛን አያደናብረንም። አሜን ትላላችሁ ወገኖች? አዎ፣ ዋጋ እንዳለን እናውቃለን። ደሞዝ እንዳለን እናውቃለን። የምናገለግለው ደሞዝ የማይከፍል አመፀኛ ጌታ ሳይሆን ጻድቅ የሆነ ጌታ ነው። ስለዚህ እንደላደላለን፣ አንነቃነቅም። በእግዚአብሔር ስራ ላይ እንጨምራለን። አሜን ወገኖች፣ መልካም ማድረግን እንጨምራለን።
አሜን። በመክሊታችን መነገድን እንጨምራለን። ክብር ለእግዚአብሔር፣ ታማኝ እንሆናለን። ዋጋችን በሰማይ። ምን እያደረጋችሁ? Brother፣ ምን እያደረግክ ነው? አንቺስ ምን እያደረግሽ ነው? ልባችንስ ምን እየፈለገ ነው? ወገኖች፣ መዝገብ በዚህ ምድር አትሰብስቡ። ክብር አትሰብስቡ። ከሰበሰባችሁ ክብር በሰማይ ሰብስቡ። አሜን። አብ የሚያከብረውን ማክበር፣ እሰይ። ወደ ጌታችን ደስታ መግባት፣ እሱን በተሻለ ክብርና position serve ማድረግ። አሜን ሃሌሉያ። ወደ እግዚአብሔር መንግስት በሙላት መግባት። ከዚህ የሚጎድል ነገር ቢኖር እየጎደለ ወደ ሰማይ የላክን እየሞላን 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 ወደ እግዚአብሔር መንግስት በሙላት። ዛሬ እንደገና ህይወታችሁን ለጌታ መስጠት የምትፈልጉ ሰዎች አሉ። በተሻለ መረዳት፣ በተሻለ መሰጠት፣ በተሻለ መንፈስ ጌታዬን አመልካለሁ፣ አገለግላለሁ ብላችሁ ህይወታችሁን ለጌታ መስጠት የምትፈልጉ አላችሁ። ማንም ወደኋላ አያችሁም፣ እኔም አይኔን አልከፍትም። እዛው እጃችሁ እንደዚህ ወደ ጌታ አሳዩት፣ እንደዚህ እዛው አጠገባችሁ። ሌላ commitment። እግዚአብሔር እድል ሰጥቶሻል። ሌላ አመት እድል ሰጥቶሃል። ምን ለማድረግ? አንዳንዶቻችሁ በቃ ራሱ ክፋት ያልሆነ ዝም ብሎ የታረመ ይቀየር፣ ዛሬ ይቀየራል። የሚነካ መንፈስ ይመጣል። አሜን አሜን። Attitude ይቀየራል። እይታ ይቀየራል። አሜን። To serve God፣ ለሰዎች መልካም ለመሆን አሜን እንላለን። አሜን። እቺን ቤተክርስቲያን እግዚአብሔር ብርሃንና ጨው ያደርጋታል። ከመረዳት የተነሳ፣ ጌታን ከማወቅ፣ ቃሉን ከማወቅ የተነሳ። ኡማያ ያ ዮማ ራባዱማ ራቡማ ራባዳስ ኢድላሩባ ራባዱማ ጂኒያ። አንድ ደቂቃ እሰጣችኋለሁ። ከጌታችሁ ጋር ተነጋገሩ። በተሻለ capacity ክብር በሰማይ ላገለግል እፈልጋለሁ። ወደዛ መዝገብ መላክ እፈልጋለሁ። የማይቃጠል ስራ መስራት እፈልጋለሁ። የማይቃጠል ስራ፣ right motive፣ እንደ ቃሉ የሆነ ኑሮ፣ በመክሊታችን መነገድ። ጠይቁት ጌታን። የጸጋ አምላክ please አነጋግራ፣ ዝም አትበል። አንተም አንቺ yes, yes, yes። ዛሬ አይናቸው የሚከፈት ሰዎች አሉ። Yes, yes። በተለየ መንገድ ጌታ የሚነካቸው፣ የህይወት አረማመዳቸው የሚቀይራቸው ሰዎች አሉ። Yes። ከድንግዝግዝ የሚወጡ ሰዎች አሉ። አሜን ሃሌሉያ። ዋራባዳስ ማራባዳስ ሺላላላባዳስ። በትክክል የማያይ አይን ይበራል። በትክክል ያያል፣ ያያል። በመረዳት እናመልካለን። በመረዳት እናገለግላለን። በመረዳት ሰዎችን serve እናደርጋለን። በመረዳት ለሰው ሁሉ መልካም እናደርጋለን። አሜን ሃሌሉያ። ወደ ሰማይ እንልካለን። በጌታ ስም እናደርጋለን። እናመዛዝናለን የቱ እንደሚበልጥ። የሚበልጠውን ለሚበልጠው ራሳችን እንሰጣለን። ለሚበልጠው እንኖራለን። ለሚበልጠው መስዋዕት እንሆናለን። ለሚበልጠው እንደክማለን። በጌታችንም ፊት አናፍርም። አንተ ታማኝ ልባም ባሪያ ወደ ጌታ ደስታ ግባ እንባላለን። ነቢይ ላንሆን እንችላለን፣ የነቢይ ዋጋ እንወስዳለን። ፓስተር ላንሆን እንችላለን፣ የፓስተር ዋጋ እንወስዳለን። ወንጌላዊ ላንሆን እንችላለን፣ የወንጌላዊ ዋጋ እንወስዳለን። የእግዚአብሔር መንግስት በምንደግፍበት ጊዜ ሌላ ነገር እጠይቃችኋለሁ። ምን resource አለ እናንተ ለሌሎች መፍሰስ ያለበት? Spiritual ሊሆን ይችላል፣ ቁሳዊ ሊሆን ይችላል፣ knowledge ሊሆን ይችላል። Serve የምታደርጉበት ምን capacity፣ ምን capacity አለ እናንተ ውስጥ? ተለምናችሁ ሳይሆን እየለመናችሁ፣ እየጸለያችሁ፣ በር እየፈለጋችሁ፣ እዚህ ቤተክርስቲያን ውስጥ ብቻ አይደለም service፣ በሰፈራችሁ፣ በኢትዮጵያ፣ በየዕለት ኑሯችሁ ውስጥ ሁሉ እግዚአብሔር ማገልገል አለ ወገኖች። ምን capacity አለ አንተ ጋር? ምን መክሊት አለ አንቺ ጋር? ምን ሸክም አለ? ዛሬ እግዚአብሔር ኃይል ይሰጠናል። የኪሳራ ዘመን አበቃ። ዝም ብሎ መመላለስ አበቃ። ንፋስ እንደሚጎስም አንጎስምም እኛ። ልባችሁን ክፈቱት please። የእግዚአብሔር እጅ ላያችሁ ላይ ይመጣ። Understand አርጉ፣ ውሳኔ አርጉ። ያልተሰጣችሁን ተው፣ please፣ ያልተሰጣችሁን ተው፣ ግብዝ ያደርጋችሁ። የተሰጣችሁን እዩት። እሱ በጣም የከበረ ነው። ትንሽ ሊመስል ይችላል፣ ጌታን ደስ ያሰኛል። Focus on your gift። ቆመን እንጸልያለን። ዝም ብላችሁ ተነጋገሩ ከጌታ ጋር። የነገርኳችሁ ቃል እውነት ከሆነ action ይፈልጋል። ዛሬ የተነጋገርነው ነገር የተግባር ለውጥ ይፈልጋል። የ attitude ለውጥ ይፈልጋል። እግዚአብሔር የሰጠንን resource ማየት ይፈልጋል። በር መጠየቅ ይፈልጋል። ዝም ብለን ዘጭ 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 ብለን እኛው በልተን እኛው ምናምን አድርገን አንተ በጣም ያሳፍራል። በዛ ቀን ገንዘቤን ለለዋጮች ልትሰጥና ዛሬ ከትርፉ ጋር ልታስረክበኝ ይገባ ነበር። እንድትጨነቁ አይደለም። በጣም this very simple፣ ፈቃዳችሁን እንድትሰጡ ብቻ። መንፈስ ቅዱስ ዛሬ ብቻ ስትገቡ ያሳያችኋል፣ በየቀኑ ያሳያችኋል። የህይወታችሁን አካሄድ በዚህ shape አድርጉት። ከ selfish ህይወት እንውጣ። ለእኛ የሚበቃው አንድ ወይም ጥቂት ነገር ብቻ፣ ምናልባት ሶስት እንጀራ፣ እንዲሁ አንድ ሶስት አራት መቀየሪያ ልብስ ካለ፣ ሌላው ለልጆቻችን፣ ሌላው ለወንድሞች፣ ለእህቶች፣ ለቤተ ክርስቲያን፣ ለእግዚአብሔር ስራ፣ ለተቸገሩ፣ ያንተን ምክር የሚፈልጉ፣ ያንቺን ጸሎት የሚፈልጉ፣ ያንተን እርዳታ የሚፈልጉ፣ ያንተን አይዞህ ባይነት የሚፈልጉ። ዋዶ ባራባዳስ አሮ ባራባዳ አንሽቀዳደም። ሁላችን የራሳችን line አለን። እንሮጣለን፣ እንሮጣለን። ለታይታ አንሮጥም። ንጉሱ ያየናል። የእግዚአብሔር ዓይኖች ያዩናል። በሌሊት ያዩናል፣ በቀን ያዩናል። ያልተነገረውን ያልተሰማውን ያያሉ። ዛሬ በጣም ታሪክ ተለወጠ። እሰይ፣ በጣም ብዙ ፈውስ ነው የሆነ። እሱ የኪሳራ ዓመታት ሊቀየሩ ነው። እግዚአብሔር ቃል ጣልቃ ገባ። ሰይጣን በጣም ክፉ ነው። ባልሆነ ነገር ጭንቅላታችሁን ይዞ ቀናቶቹ እየተቃጠሉ ሸንግሎ አታሎ አንዳንዶቻችንን አትጠቅሙም ብሎ፣ አንዳንዶቻችንን አስታብዮ፣ አንዳንዶቻችንን ራስ ወዳድ አድርጎ፣ አንዳንዶቻችንን እንዳናይ አሳውሮ ቀኖቻችንን በከንቱ እንዲገፉ ያደረገ መንፈስ ዛሬ ይወጋ፣ በኢየሱስ ስም ይወጋ። ልዩ ልዩ የእግዚአብሔር ጸጋዎች ይገለጡ። የእግዚአብሔር ልዩ ልዩ ጸጋዎች ይገለጡ። የእግዚአብሔር አቧራው ይራገፍ፣ መጋረጃው ይቀደድ፣ ዓይን ይብራ፣ ብርሃን ይሆነ። በእያንዳንዱ ውስጥ ያለ የጌታ ውበት እንዲታይ እጸልያለሁ፣ እጸልያለሁ። የማይጠቅመውን የሚጠቅም የምታደርግ ጌታ በምንጠቅምበት በረከት እንድንፈስ እርዳን። እጆቻችሁ ወደ ላይ ይነሱ። ለዚያም የሚሆን የመንፈስ ቅዱስን ኃይል አፈሰለን።
በጣም የሚያስፈልገው መንፈስ ቅዱስ ነው ወገኖቼ። መንፈስ ቅዱስ ሲኖር ያንን ኃይል ያለብሳችኋል። በጣም ጠይቁት ወገኖቼ። የእግዚአብሔር መንፈስ ያራምዳችኋል። የእግዚአብሔር መንፈስ ያንቀሳቅሳችኋል። የእግዚአብሔር መንፈስ ምሪት ይሰጣችኋል። የእግዚአብሔር መንፈስ wisdom ይሰጣችኋል። የእግዚአብሔር መንፈስ ልብ ይሰጣችኋል። Oh Holy Spirit፣ የጌታ መንፈስ፣ የጌታ መንፈስ፣ የእግዚአብሔር መንፈስ እኔና ወገኖቼ እንደገና ሙላን፣ ሙላን መንፈስ ቅዱስ፣ ሙላን መንፈስ ቅዱስ፣ ሙላን መንፈስ ቅዱስ፣ ሙላን መንፈስ ቅዱስ፣ ሙላን የጌታ የእግዚአብሔር መንፈስ፣ በኃይል ውረድ የእግዚአብሔር መንፈስ፣ ፍለቅ የእግዚአብሔር መንፈስ፣ ሕይወታችንን ተቆጣጠረው የእግዚአብሔር መንፈስ፣ attitude ኣችንን ተቆጣጠረው የእግዚአብሔር መንፈስ፣ እይታችንን ቃኘው የእግዚአብሔር መንፈስ፣ ልባችን መልካም ነገር እንዲያፈልቅ አድርገው የእግዚአብሔር መንፈስ፣ ዓይናችንን ክፈተው የእግዚአብሔር መንፈስ፣ ሌሎችን የምንጠቅምበት ጸጋና ኃይል አልብሰን። እስቲ በደንብ አሜን። እስቲ ሃሌሉያ። እስቲ አሜን። እስቲ ሃሌሉያ። አሜን ሃሌሉያ። ማያዳላላላባላስ። ጌታዬ ጌታዬ serve አደርገዋለሁ በሉ እስቲ ለጌታ ንገሩት። ዝም ብላችሁ ጌታዬ ሆይ serve አደርግሃለሁ፣ ባለችኝ አቅም በዛች በአንዷ መክሊትም ብትሆን አገለግልሃለሁ በሉ። ንገሩት፣ ለጌታ ንገሩት። Serve አደርግሃለሁ፣ serve አደርግሃለሁ፣ I will serve፣ አገለግልሃለሁ፣ አገለግልሃለሁ፣ አገለግልሃለሁ የኔ ጌታ። ቆሚ በምትለኝ ቦታ እቆማለሁ፣ አገለግል ወደ ምትልከኝ እሄዳለሁ፣ እታዘዝሃለሁ፣ እራመዳለሁ፣ እቆረሳለሁ፣ እቆረሳለሁ፣ እቆርሳለሁ። እስቲ ሃሌሉያ በሉ ወገኖች፣ ሃሌሉያ። እሰይ እሰይ፣ ንጉሱ ብዙ ወንድና ሴቶች ባሪያዎች አገኘ። እሰይ፣ ብርሃን የሚሆኑ አገኘ። ጨው የሚሆኑ አገኘ። የሚራመድባቸው አገኘ። የሚመግባቸውበት አገኘ። ድሃውን የሚያነሳበት አገኘ። ባሪያዎቹን የሚደግፉ አገኘ። አሜን አገኘ። ፈቃዱን የሚፈጽምባቸው ዕቃዎች አገኘ። እስራት ይበጣጠስ በኢየሱስ ስም። እስራት ይበጣጠስ በኢየሱስ። አላራምድ ያለ ይበጣጠስ በኢየሱስ። አእምሮ ላይ ያለ ይበጣጠስ በኢየሱስ። ልብ ላይ ያለ ይበጣጠስ። አናት ላይ ያለ ይበጣጠስ። መንገድ ላይ ያለ ይበጣጠስ። በኢየሱስ ስም ይበጣጠስ።
በቀረኝ ዘመን ጌታዬን አገለግለዋለሁ። በቀረኝ ዘመን በሰማያዊ መዝገብ ላይ invest አደርጋለሁ። Double ነው አየህ። እዚህም ሰው የሆነ ይጠቀምበታል፣ እኔ ደግሞ በሰማይ እጠቀምበታል። Invest አደርጋለሁ። ኢንቨስትመንታችሁን አሳድጉ። በሰማይ ያለ ኢንቨስትመንት አሳድጉ። ቀዝቃዛ ውሃም ትሉ ትልቅ ነገርም ይሆን ኢንቨስትመንታችንን እናሳድጋለን። ሰይጣን ሞኙን ይፈልግ፣ አመዛዝነነዋል፣ ዋጋው ይበልጣል። ክብር ለጌታ ይሁን። እጆቻችሁ ወደ ላይ እናንሳ። ከጊዜ አንጻር ጠቀልለዋለሁ። ራሳችንን ለጌታ እንሰጣለን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ፈቃዱን የምትፈጽሙበትና በፊቱ የምትከብሩበትን ጸጋና ኃይል ያልብሳችሁ። አሜን፣ ሃሌሉያ። እግዚአብሔር ለበረከት ያድርጋችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም